ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የሚደርሰው የሚዲያ ዳሰሳ ዝግጅታችን ነው። የዛሬውን የሚዲያ ዳሰሳ ዝግጅታችንን አበባዩና ሁናቸው ታየ ወደ እናንተ የምናቀርብ ይሆናል። የተለያዩ የሀገር ውስጥና የባህር ማዶ ጥንቅሮችንም ይዘንላችሁ ቀርበናል። ከሀገር ውስጥ በተለይ መንግስት እያከናወነ ያለውን የጸረ ሙስና ትግል በተመለከተ የሀገር ውስጥ የመገናኛ ብዙኃን በስፋት እየዘገቡት ያለው አጀንዳ ነውና ይህንን በትኩረት የምንመለከተው ይሆናል። ሁናቸው።
ከውጭ ደግሞ በተለይም የኬንያ ምርጫና እንዲሁም ደግሞ የሰሜን ኮሪያና የአሜሪካን ፍጥጫ በሚዲያ ዳሰሳ ዝግጅታችን በስፋት የምንመለከታቸው፣ የውጭ መገናኛ ብዙኃንም ምን አሉ የሚሉትን በአበይት ርዕሰ ጉዳይነት የምንመለከታቸው ዋና ዋና ምንጮቻችን ይሆናሉ።
ከኬንያና ከአሜሪካና የሰሜን ኮሪያ ፍጥጫ በተጨማሪ እንደዚሁ የኳታር ጉዳይም አሁንም መነጋገሪያ መሆኑ ቀጥሏል። እንግዲህ እነዚህን ጉዳዮች ነው ዛሬ የምንመለከተው ማለት ነው። ባለን የአየር ሰዓት እየተመለከትን ሌሎችንም መረጃዎችን ለክቡራን ተመልካቾቻችን የምናደርስ ይሆናል። ቀዳሚ እናድርገውና ከዚህ ከጸረ ሙስና ትግሉ ጋር በተያያዘ አሁንም መንግስት እያከናወነ ያለው ተግባር እንግዲህ በተጠናከረ መልኩ መቀጠሉን የሚያሳዩ መረጃዎች በተለያዩ የሀገር ውስጥ የመገናኛ ብዙኃን የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ፋና ብሮድካስቲንግ ኮርፖሬሽን፣ የህትመት ሚዲያ ውጤቶች፣ ሌሎችም የብሮድካስት የሚዲያ ውጤቶች እየዘገቡ ነው የሚገኙት። ከነዚህ መካከል ደግሞ እንደው በሳምንቱ ከተላለፉ ዘገባዎች መካከል በዋናነት ከሚጠቀሱ ዘገባዎች መካከል ሁናቸው አንደኛው ዋልታ ኢንፎርሜሽን ማዕከል እና ሌሎችም የሀገር ውስጥ የመገናኛ ብዙኃን ይዘው የወጡት መረጃ አለ። ይህም ከከባድ የሙስና ወንጀል ጋር በተያያዘ የ210 ግለሰቦች ንብረት በፍርድ ቤት ታገደ ይላል። እንግዲህ እነዚህ 210 ግለሰቦች ንብረት በፍርድ ቤት ከመታገዱን ባሻገር የ15 ኩባንያዎች የፌዴራል ጠቅላይ አቃቢ ሕግ እንዳስታወቀው ከሆነ ግለሰቦቹ ከተጠረጠሩበት ወንጀል ጋር በተያያዘ የታገዱት 15 ኩባንያዎች ስለመሆኑ የዘገቡበትን መረጃ ይፋ አድርጓል ማለት ነው። እንግዲህ በዚህ በዋልታ ኢንፎርሜሽን ማዕከል ባወጣው መረጃ እንደዚሁም ሌሎችም የሀገር ውስጥ የመገናኛ ብዙኃን ይዘውት በወጡት መረጃ ማለት ነው መሰረት ማለት ነው በተለይ እነዚህ 15 ኩባንያዎች ዋና ዋናዎቹ በሚልም የተጠቀሱ አሉ። ለምሳሌ እንዳሰር ኮንስትራክሽን፣ ቲና ኮንስትራክሽን፣ ዲኤም ኮንስትራክሽን፣ የማነ ግርማ የጠቅላላ ተቋራጭ፣ ትራንስ ናሽናል ኮምፒውተር ትሬዲንግ፣ ሃይሰም እነዚህ የመሳሰሉትና ሌሎችም እንደዚሁ እንግዲህ ንብረታቸው ስለመታገዱ የጠቀሰበትን መረጃ ይዞ ወጥቷል ማለት ነው ዋልታ ኢንፎርሜሽን ማዕከል። ከዚህ ጋር በተያያዘም ሌሎችም የሀገር ውስጥ የመገናኛ ብዙኃን ይህንን መረጃ በስፋት እንግዲህ ይዘውት የወጡበትን መንገድ እንመለከታለን። ሁናቸው።
ከነዚህ ውስጥ መጥቀስ እንደሚቻለው በተለይ ከሀገር ውስጥ መገናኛ ብዙኃን አንዱ ሪፖርተርን መጥቀስ እንችላለን። ለምሳሌ ሪፖርተር ከ1.3 ቢሊዮን ብር በላይ ጉዳት አድርሰዋል የተባሉ የመንግስት ኃላፊዎችና ባለሀብት ፍርድ ቤት መቅረባቸውን ያስነበበበትን ዘገባ ማንሳት እንችላለን። ከዚህ በተጨማሪ በተለይ እነዚህ ተጠርጣሪዎቹ ፍርድ ቤት መቅረባቸውን በተመለከተ 44 የሚሆኑ በፖሊስ ቁጥጥር ስር የዋሉ ወደ ፍርድ ቤት ቀርበው ተጨማሪ የጊዜ ቀጠሮ የተጠየቀባቸው መሆኑን ያስነብባል ሪፖርተር። እንዲሁም ደግሞ ፋና ብሮድካስት ኮርፖሬትን በተመሳሳይ ለሁለተኛ ጊዜ ተጨማሪ ቀጠሮ እንደተጠየቀባቸው፣ ለፖሊስም የምርመራ ጊዜውን የተጠየቀበት ዋና ዓላማውም በተለይ በአዲስ አበባ የሚገኙ ሰነዶችን ማሰባሰብ በማስፈለጉ እንዲሁም ደግሞ ከዚህ ከፎረንሲክ ምርመራ ጋር ተያይዞም ተጨማሪ ምርመራዎች እንደሚያስፈልጉ በመጠየቁና ሀብትና ንብረት ላይም በእነዚህ በወንጀሎች ተፈጽመዋል ወይስ አልተፈጸሙ የሚለውን ማጣራትም አስፈላጊ ሆኖ በመገኘቱ፣ ሌላው ደግሞ ከውጭ ጉዳይ ሚኒስቴር ጋር በተለይም ከሌሎች ሀገራት ጋር እነዚህ በወንጀል የተጠረጠሩ ወይም ደግሞ ከሙስና ጋር ተያይዞ በቁጥጥር ስር የዋሉ ዜጎች ከሌሎች ሀገራት ከሚገኙም ዜጎች ጋርስ ምን አይነት ግንኙነት አላቸው የሚለውን ማጣራት በማስፈለጉ የተጨማሪ 14 ቀናት የጊዜ ቀጠሮ በፖሊስ ተጠይቆ ነበር። እሱንም ፍርድ ቤቱ ፈቅዷል። እንዲሁም ደግሞ ከነሐሴ 8 እስከ 17 ባለው ጊዜ ውስጥም ለእነዚህን በፖሊስ የሚቀርቡ መረጃዎች መነሻ በማድረግ ማሰማት እንደሚችል ነው የፋና ብሮድካስት በድረገጹ ያስነበበው። ነገር ግን የተጠርጣሪ ጠበቆች መለቀቅ አለባቸው ደንበኞቻችን የሚል ጥያቄም አቅርበው ነበር። ያም ቢሆን ግን ፍርድ ቤት ፖሊስ መነሻ በማድረግ ጥያቄያቸውን ውድቅ እንዳደረገ ነው አብዛኞቹ የሀገር ውስጥ መገናኛ ብዙኃን በድረገጾቻቸው ይዘው የወጡት። አበበ፣
ቀደም ሲል የተመለከትከው የሪፖርተር ጋዜጣ ጽሁፍ አለ። ከዚህ በተጨማሪ ሌሎች የሀገር ውስጥ የመገናኛ ብዙኃንም እንደዘገቡት እንግዲህ ሁናቸው በተለይ እነዚህ በምስሉ የምንመለከታቸው የቀድሞ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር የነበሩት አቶ ዛይድ ወልደ ገብርኤልና የገንዘብና ኢኮኖሚ ትብብር ሚኒስትሩ አቶ አለማየሁ ጉጆ የነበሩት ሚኒስትር ዴታ የነበሩትን አቶ አለማየሁ ጉጆን ጨምሮ ማለት ነው እነዚህ ወደ ፍርድ ቤት ስለመቅረባቸውና እንግዲህ አሁንም በአጠቃላይ በጸረ ሙስና ትግሉ ላይ መንግስት እያደረገ ያለው እንቅስቃሴ ተጠናክሮ የመቀጠሉ ማሳያ ስለመሆናቸው ይህ እንግዲህ እኛም ይህንን የሚዲያ ዳሰሳ ዝግጅታችንን ለማጠናቀር እዚህ ስቱዲዮ እስከገባንበት ጊዜ ድረስ ከዚህ ከከባድ የሙስና ወንጀል ጋር በተያያዘ በቁጥጥር ስር የዋሉት ግለሰቦች አሃዝም 55 ስለመድረሱ እንግዲህ እነዚህ የመገናኛ ብዙኃን በስፋት እየዘገቡ ያለበትን ሳምንት ነበር ማለት እንችላለን። የዚህ እንግዲህ ከጸረ ሙስና ትግሉ ጋር በተያያዘ የተቋቋመ ኮማንድ ፖስት አለ። የፌዴራል ፖሊስ፣ የጠቅላይ አቃቢ ሕግና ሌሎች መርማሪ አካላት የተካተቱበት ማለት ነው። በዚህ ሂደት ውስጥ እንግዲህ ግለሰቦችም ተቋማትም እንደዚሁ በቁጥጥር ስር እየዋሉ ያለበት ሂደት አለ። ለምሳሌ ፋና ብሮድካስቲንግ ኮርፖሬሽን ይዞት የወጣውን መረጃ ስንመለከት የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር በሙስና ወንጀል ተጠርጥረው በቁጥጥር ስር ዋሉ ይላል። እንግዲህ የኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር የሆኑት አቶ ሳምሶን ወንድሙ በሙስና ወንጀል ተጠርጥረው በቁጥጥር ስር ስለመዋላቸው እንደዚሁ የፋና ብሮድካስቲንግ ኮርፖሬሽን ይዞት ኮርፖሬትና የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጨምሮ ሌሎችም የመገናኛ ብዙሃን ይዘው የወጡትን መረጃ መመልከት እንችላለን። እነዚህ ሁሉ መረጃዎች እንግዲህ የሚያመለክቱት አንድ ነገር አለ ሁናቸው መንግስት የጸረ ኪራይ ሰብሳቢነት ትግሉን ተጠናክሮ እንደሚቀጥል የያዘውን አቋም ማረጋገጫዎች እንደሆኑ ጠቋሚ ነው በሚልም እነዚህ ሚዲያዎች እንደዚሁ እየዘገቡት ነው የሚገኘው።
ከዚሁ ጋር ተያይዞ በተለይም ከዚህ በፊት በነበረው የሚዲያ ዳሰሳ ዝግጅታችን ለተመልካቾቻችን ስናደርስ እንደነበረው አበበ፣ በዋናነት በተለይ ከጥልቅ ተሃድሶ ጋር ተያይዞ በህብረተሰቡ ዘንድ ሲነሱ የነበሩት የኪራይ ሰብሳቢነት አመለካከት ማንሳት እንችላለን። ከዚሁ ጋር ተያይዞ ደግሞ በመንግስት በተለይም በፌዴራል መንግስቱ እየተወሰዱ ያሉ እርምጃዎችም መጥቀስ እንችላለን። ከዚሁ እርምጃ ይህ በሙሰኞች ላይ የሚደረገው በቁጥጥር ስር የመዋል ስራ ተጠናክሮ እንደሚቀጥል የመንግስት ኮሚኒኬሽን የሰጠው መግለጫ ለዋቢነት ማንሳት እንችላለን። ነገር ግን ሌሎች መገናኛ ብዙሃንም ከዚሁ ከጸረ ሙስና ትግሉ ጋር ምን መደረግ አለባቸው በሚል ያወጧቸውን ጽሁፎች ማንሳት እንችላለን። ለምሳሌ አዲስ ዘመን የጸረ ሙስና ትግሉ የሚሳካው ተቀናጅቶ በመስራት ነው በሚል ያወጣውን ዘገባ ላብነት ማንሳት እንችላለን። አዲስ ዘመን እንደሚለው በተለይ ግንቦት 1993 ዓ.ም የፌዴራሉ የስነ ምግባርና ጸረ ሙስና ኮሚሽን ተቋቁሟል። ያም ቢሆን ግን በተለይ ጸረ ሙስና ኮሚሽን ተቀናጅቶ ከመስራት ጋር በተያያዘ ክፍተቶች አሉ። እነዚህ ደግሞ ውጤታማ እንዳይሆን አድርጎታል። በተለይ ሙስናን የማይሸከም ትውልድ ከመፍጠር አንጻር አሁንም ክፍተቶች መኖራቸውን ነው አዲስ ዘመን የሚያስነብበው። ከሙስና ባህሪ አንጻር ችግሩን መቅረፍም አለመቻሉን አዲስ ዘመን በሰፊው ያስነብባል አበበ። ይሁን እንጂ በእስካሁኑ ሂደት ሙስናን የሚጸየፍ ትውልድ ከማፍራት አንጻር በተጨባጭ የሚመዘን ለውጥ ላለመመዝገቡ ተቀናጅቶ ያለመስራት ችግሮች ናቸው በሚል ሰፊ ሀተታ ይዞ ወጥቷል። ምክንያቱም አመለካከት ላይ ሙስናን ለመከላከል አመለካከት ላይ መሰራት ዋናው ትኩረት መሆን ስላለበት በሚል ሰፊ ሀተታ ይዞ ወጥቷል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጸረ ኪራይ ሰብሳቢነት ትግሉ ተጠናክሮ እንደሚቀጥል መንግስት የሰጠውን መግለጫ እንደዚሁ በስፋት ይዞት የወጣውን ሀተታ መመልከት እንችላለን። እንግዲህ ከሐምሌ 18 አካባቢ ጀምሮ መንግስት እነዚህን በከፍተኛ የሙስና ወንጀል ተሳትፈዋል በሚል እነዚህን ግለሰቦችና ተቋማትን በቁጥጥር ስር እየዋለ ነው የሚገኘው። ይሁንና ቀደም ሲልም አንተ እንደጠቀስከው የጸረ ሙስና ትግሉ በአጠቃላይ በቅንጅት ሊሆን እንደሚገባና ቁርጠኝነት እንደሚጠይቅ እነዚህ የመገናኛ ብዙሃን ይዘውት የወጡትን መረጃ መመልከት እንችላለን። ሰንደቅንም እንደዚሁ እንደምንመለከተው በጸረ ሙስና ውጊያው ቁርጠኝነት የግድ ነው በሚል እንደዚሁ በሀተታ ይዞት የወጣውን መረጃ መመልከት እንችላለን። እንግዲህ በዚህ ሰሞን እየተደረጉ ያሉ የጸረ ሙስና ትግል እንቅስቃሴዎች መልካም ጅማሮች ስለመሆናቸው ጠቁሞ፣ ይሁንና ይህ ግን ዳር እንዲደርስ እንግዲህ ቁርጠኝነት ይጠይቃል። ውጊያውም የአንድ አካል ወይም የአንድ ተቋም ብቻ ሳይሆን በሁሉም እስከ ታችኛው እርከን ድረስ ወርዶ ሁሉም በሙስና ወንጀል ውስጥ ተሳትፏል ተብሎ የሚጠረጠሩ አካላትን ሊዳስስ ይገባል፣ ከህብረተሰቡንም ያሳተፈ ሊሆን ይገባል የሚል ሰፊ ሀተታውን ይዞ መውጣቱን መመልከት እንችላለን። የሰንደቅን ሀተታም ተከትሎ ሌሎችም የመገናኛ ብዙሃን እንደዚሁ ለምሳሌ አዲስ አድማስን እየተመለከትኩ ነበር። ሙስና ድሃዋ ኢትዮጵያን ምን የት ያደርሳታል በሚል ነው እንግዲህ ሰፊ ሀተታ ይዞ የወጣው አዲስ አድማስ ማለት ነው። በተለይ በፖለቲካው ዘርፍ ላይ ያሉ፣ በተቃዋሚ የፖለቲካ ፓርቲ ዘርፍ ያሉ የግል ፖለቲከኞችን፣ ምሁራንን፣ ከመንግስት ዘርፍም እንደዚሁ እነዚህን ግለሰቦችን አነጋግረው ነበር። ሁሉም ግን በጋራ የሚስማሙበት አንድ ሀቅ አለ። በተለይ የጸረ ሙስና ትግሉ በአሁኑ ወቅት እየተካሄደ መሆኑ መልካም ተግባር ሆኖ ቀጣይነቱ ላይ ግን መታሰብ አለበት የሚል ሀሳብ ነው እንግዲህ እነዚህ የመገናኛ ብዙሃን እያወጡ የሚገኘው።
ከነዚህ ውስጥ ቀደም ሲል ከተገለጹት የሀገር ውስጥ መገናኛ ብዙኃን በተለይ ከጸረ ሙስና ትግሉ ጋር ቀደም ሲል አዲስ ዘመን በሰፊው ያስነበበን ሀተታ መነሻ በማድረግ በተለይ የጸረ ሙስና ትግሉን ተቀናጅቶ መስራት የሚያስፈልግባቸው ምክንያቶችን ያስቀምጣል። እነዚህን ደግሞ አንደኛ በተለይ በእነዚህ የሙስና ስራዎች ውስብስብ ናቸው። ይህንን ውስብስብ ስራ ደግሞ ለመከላከል በእርግጥ በቅንጅት መስራት አስፈላጊ መሆኑን ያስነብባል። ለምሳሌ ለማጋለጥ፣ ክስ ለመመስረት፣ ተባብሮ ለመስራት እንዲሁም ደግሞ መረጃዎችን ለመለዋወጥ የሚያስችል ቅንጅታዊ ስራ እንደሚያስፈልግ ያስነብባል። እነዚህ ደግሞ በተቋማት ደረጃ እንዲደራጁ ተደርጓል። 5 6 የሚሆኑ ተቋማት ማለት ነው። በአጠቃላይ በጸረ ሙስና ውስጥ ተሳታፊ የሚሆኑ የመንግስት ተቋማት አሉ። የፌዴራሉ ስነ ምግባርና ጸረ ሙስና ኮሚሽን ይህንን በኃላፊነት የተሰጠው መስሪያ ቤት ነው። እንዲሁም ደግሞ ጠቅላይ አቃቤ ሕግን ማንሳት እንችላለን። ፌዴራል ፖሊስ ኮሚሽን፣ ገቢዎችና ጉምሩክ ባለስልጣን፣ ንግድ ውድድርና ሸማች ጥበቃ ባለስልጣንና እንዲሁም የአዲስ አበባ ፖሊስ ኮሚሽን በጋራ ቅንጅታዊ ስራን በመስራት በተለይ በሙስና ሀገሪቱ እያጋጠማት ያለውን ችግር መፍታት በሚቻልባቸውና ክስ መመስረት እንዲሁም ደግሞ ሙስናን የሙስና ወንጀል መከላከል በሚቻልባቸው ዙሪያዎች ላይ በጋራ መስራት የሚችሉበትን ጥምረት፣
የተሻለ የመረጃ ልውውጥ እንዲኖራቸው በመካከላቸውም ያስችላል ተብሎ ነው የሚታመነው ይህ እቅድ።
አዎ፣ እነዚህ በጋራ ተቀናጅተው መስራታቸው ደግሞ መረጃዎችን እርስ በርስ ለመለዋወጥ ያስችላቸዋል። ክሶችንም በጋራ ለመመስረት ያስችላቸዋል። እንዲሁም ደግሞ የተቀናጀ ስራ በመስራት አሁን የተጀመረውን ስራ ስኬታማ ማድረግ ያስችላቸዋል በሚል ነው እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በድረገጹ በሰፊው የሚያስነበበው። ፋና ብሮድካስትም እንዲሁም ሌሎች የሀገር ውስጥ መገናኛ ብዙኃን ይህንን በሰፊው ዘግቦታል። አበበ፣
የአዲስ አድማስን መረጃ ቀደም ሲል እየነገርኩ ነበር ሁናቸው። በተለይ እነዚህ ያናገራቸው ፖለቲከኞች በዋናነት የጸረ ሙስና ትግሉ ምን ላይ ማተኮር አለበት በሚል የሰጡትን ሀሳብ በስፋት ይዞት ወጥቷል። ለምሳሌ አንድ ፖለቲከኛ ሙስና 40ና 50 ሰዎችን በማሰር ብቻ ሊፈታ አይችልም በሚል የግል ሀሳባቸውን ሰንዝረዋል። ይህ የሚያመላክተው በተለይ ቀጣይነት እንዲኖረው የጸረ ኪራይ ሰብሳቢነት ትግሉ ቀጣይነት እንዲኖረውና በተለይ አመለካከት ላይ መስራት እንደሚያስፈልግ የሚጠቅስ ሀሳብ ነው። በሌላ በኩል የሙስናው ደረጃ አሁን ለሀገሪቱ አስጊ ደረጃ ላይ በመሆኑ ከፍተኛ የሆነ እርማት ያስፈልገዋል በሚልም አንድ ፖለቲከኛ እንደዚሁ ስለመናገራቸው ይጠቁማል። ባለስልጣናትን በማሰር ብቻ ሙስናን መዋጋት የማይቻል በመሆኑ የህብረተሰቡን ተሳትፎ እንደዚሁም ደግሞ አመለካከቱን መቀየር ያስፈልጋል ይላሉ ሌላ ፖለቲከኛ። ከዩኒቨርሲቲ ምሁር ያነጋገራቸው እንደዚሁ የጋዜጣው አምደኛም በአመለካከት ደረጃ ሙስና መፈጸም አሁን ላይ መብት የሆነ መስሏል ይላል። ስለሆነም ይህንን መፍታት እንደሚያስፈልግ ነው እንግዲህ የሚጠቁሙት። ከመንግስት በኩል ደግሞ የተሰጠ ሀሳብ አለ። እንደዚሁ የጸረ ሙስና ትግሉና የአስተሳሰብ ትግሉ መጨመር አለበት፣ በዚህ ረገድ መንግስት ቁርጠኛ ነው በማለት እንደዚሁ የጠቅላይ አቃቤ ሕግን መረጃ እንደዚሁ ይዞ የወጣበትን ሀሳብ መመልከት እንችላለን። በጣም በርካታ መረጃዎች ናቸው እንግዲህ በሀገር ውስጥ የመገናኛ ብዙኃን ከዚህ ከጸረ ሙስና ትግሉ ጋር በተያያዘ እየወጡ ያሉ መረጃዎች የሚጠቁሙት ማለት ነው። እነዚህን መረጃዎችም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚዲያ ዳሰሳ ዝግጅታችንም ከዚህ በፊት በተደጋጋሚ ሲያደርገው እንደነበረው ሁሉ ይህንን አጠናክሮ እንግዲህ ተመልካቾቻችን መረጃውን ማግኘት በሚችሉበት ልክ።
በነገራችን ላይ አበበ፣ እዚህ ሰንደቅ ጋዜጣ ላይ በተለይ ተመልካቾቻችን ከበስተጀርባ እንደሚከታተሉት ሰንደቅ ምንድን ነው የሚለው? መንግስት በእርግጥም ለዚህ የጸረ ሙስና ውጊያ ቁርጠኛ ከሆነ ከሁሉም በላይ የመጀመሪያ ተግባሩ ሊሆን የሚገባው ጊዜ ሳይሰጥ የሙስናውን አከርካሪ መስበር ነው። ይህንን አከርካሪ መስበር ከተቻለ ደግሞ ቀሪው ስራ የሚሆነው ርዝራዡን ማጽዳት ይሆናል። ለዚህ ደግሞ ከመደበኛው ስራ ባሻገር ራሱን የቻለ የተልእኮ ግብረ ኃይል ያስፈልጋል የሚላቸው ቀደም ሲል የዘረዘርኳቸው እነዚህ ተቀናጅተው መሰራት አለባቸው የሚባሉትን የፌዴራል ፖሊስ፣ የአዲስ አበባ ፖሊስ ኮሚሽን፣ ጠቅላይ አቃቤ ሕግ፣ ጸረ ሙስና እና የፌዴራሉ ጸረ ሙስናና ስነ ምግባር ኮሚሽንን በጋራ የሚሰሯቸው ስራዎች በተለይም ከከፍተኛ ባለስልጣኑ እስከ ታችኛው እርከን ድረስ ያለውን አመራርም እንዲሁም ፈጻሚን ለመቆጣጠርና ሙስና የሚፈጽሙ ዜጎችንም በቁጥጥር ስር ለመዋል ቅንጅታዊ ስራ እንደሚያስፈልግ ያስነበብበትን ተመልካቾቻችን መከታተል ይችላሉ። ከዚሁ
ለምሳሌ በዚህ ላይም ለመጨመር እንደው ምናልባት ሁናቸው ከዚህ በየደረጃው እንግዲህ ተጠያቂነቱን ከማስፈን ረገድ የተጀመሩ ተግባራት አሉ። እነዚህን ተግባራት እስከ ክልል ድረስ እንዲወርዱ የሚጠይቁ የእኛም ተመልካቾች አሉ፣ በጣም በርካታ ተመልካቾች። በዚህ ረገድ ደግሞ ጅማሮ ተብሎ ሊወሰድ የሚችለው በሰሞኑን በኦሮሚያ የስነ ምግባርና ጸረ ሙስና ኮሚሽን የተወሰደው እርምጃ ነው። እንግዲህ ይህ የተወሰደው እርምጃ ወደ ክልልም ይህ ተጠያቂነት እየወረደ ስለመሆኑ ማሳያ ተደርጓል ማለት ነው። እናም በአሁኑ ወቅት እየተወሰዱ ያሉ እርምጃዎች ተጠናክረው እንዲቀጥሉ የሚጠይቁ መረጃዎችን እነዚህ የመገናኛ ብዙኃን እየዘገቡ ነው የሚገኙት። ምናልባት ካለን ሰዓት አንጻር ይህንን ጉዳይ በሌሎችም ዝግጅቶቻችን የምንመለስበት ይሆናል። ወደ ዓለም አቀፋዊ ጉዳዮቻችን እንሂድና በቀዳሚነት የምናገኘው የኬንያን ምርጫ ነው። እንግዲህ እንደሚታወቀው ኬንያ አጠቃላይ ምርጫዋን ከሰሞኑ አድርጋለች ሆናቸው። አጠቃላይ ምርጫዋ ደግሞ በዋናነት ተጽዕኖ ፈጣሪ የነበረው የፕሬዚዳንቱን የማወቁ ሂደት ነበር። በእርግጥ ኬንያውያን ለመመዝገብ ካርድ የወሰዱ 19 ሚሊዮን ኬንያውያን ውስጥ ወደ 14 ወደ 78% አካባቢ የሚሆኑት በድምጽ መስጫ ጣቢያዎች በመገኘት ድምጻቸውን እንደሰጡ የመገናኛ ብዙኃን መረጃዎች ያመለክታሉ። ከዚህ ውስጥ ግን ከእንግዲህ ሴናተሮቻቸውን፣ የአገረ ገዢዎቻቸውን፣ የምክር ቤት አባላቶቻቸውን ይመርጣሉ ኬንያውያን። ይሁንና በዋናነት ግን ተጽዕኖ ፈጥሮ የነበረው የፕሬዚደንት ኡሁሩ ኬንያታ፣ የወቅቱ ፕሬዚደንት ኡሁሩ ኬንያታና የተፎካካሪያቸው ራይላ ኦዲንጋ ፉክክር ነበር። እንግዲህ በአጠቃላይ በኡሁሩ ኬንያታ አሸናፊነት ስለመደምደሙ ዴይሊ ኔሽን የተሰኘው ተነባቢው የኬንያ ጋዜጣ ይዞት የወጣውን መረጃ በአብነት መጥቀስ እንችላለን።
ከዴይሊ ኔሽን በተጨማሪ እንዲሁም ደግሞ የቻይናው ሲጂቲኤን፣ አልጀዚራ፣ ቢቢሲ በተመሳሳይ የኡሁሩ ኬንያታ ማሸነፋቸውን በተመለከተ ሰፊ ዘገባዎችን ይዘው ወጥተዋል። እንግዲህ ቀደም ሲል አንተም እንደገለጽከው በተለይ በኡሁሩ ኬንያታ 8 ሚሊዮን 8.2 ሚሊዮን ገደማ የሚሆኑ የሀገራቸው ዜጎች ለሳቸው ድምጻቸው መስጠታቸውን ያስነብባል። ለራይላ ኦዲንጋ ደግሞ ወደ 6.7 ሚሊዮን የሚሆኑ ዜጎች ድምጻቸውን እንደሰጧቸውና ኡሁሩ ኬንያታ ይህንን የኬንያን የምርጫ ውድድር በበላይነት ማሸነፋቸውን ያስነብባል። ነገር ግን አሁን በኡሁሩ ኬንያታ ማሸነፋቸው እንዳለ ሆኖ በተለይ ዓለም አቀፍ ታዛቢዎችም ሲጂቲኤን እንደሚለው ዓለም አቀፉ ማህበረሰብ በኬንያ መካከል በተለይ በሁለቱ በራይላ ኦዲንጋና በኡሁሩ ኬንያታ ደጋፊዎች መካከል ኡሁሩ ኬንያታ ማሸነፋቸውን ተከትሎ ግጭቶች እንዳይፈጠር ዓለም አቀፉ ማህበረሰብ ጥሪ እያቀረበ ነው የሚገኘው።
አዎ፣ ያው ተፈጥሯል already በአንዳንድ አካባቢዎች። እንደውም የራይላ ኦዲንጋ መሸነፍ መታወጁን ተከትሎ ኡሁሩ ኬንያታ ደግሞ አሸንፈው ንግግር ማድረጋቸውን ተከትሎ በተለይ እነዚህ በናይሮቢ slum ወይም ደግሞ ምንድነው ድሆች የሚኖሩባቸው አካባቢዎች ተብለው የሚጠሩ አካባቢዎች ላይ ግጭቶች ስለመፈጠራቸው ዴይሊ ኔሽንን ጨምሮ ኬቲቪ የኬንያ ቴሌቪዥንን በስፋት እየዘገቡት ያለ አጀንዳ ሆኗል።
ባሳለፍነው አርብ ዕለት ሶስት የሀገሪቱ ዜጎች ከዚሁ ከምርጫው ጋር ተያይዞ መሞታቸውን በተለይም አልጀዚራ ማስነበቡ ባሳለፍነው ሳምንት የሚዲያ ዳሰሳ ዝግጅታችንም ለተመልካቾቻችን ማድረሳችን ይታወሳል። ያም ቢሆን ግን አሁን ኡሁሩ ኬንያታ ማሸነፋቸው በተለይ ኬንያ ባለፉት ዓመታት በምጣኔ ሀብት እድገት ውስጥ ጠንካራ ኢኮኖሚ እንዲኖራት አድርገዋል በሚል ይሞገሳሉ። ያም ቢሆን
በመሰረተ ልማቱ ላይ በተለይ የባቡር፣ የመንገድ እና ሌሎችም የመሰረተ ልማት አውታር ዝርጋታዎች ላይ ጠንካራ ስራ እንደሰሩ ይነገራል ኡሁሩ ኬንያታ።
አዎ፣ የኬንያ ኢኮኖሚ ግን አይታየንም ነው የሚሉ ኬንያውያን ደግሞ የኬንያ እድገት ምን ላይ ነው የሚለውን ነገር እኛ ማየት አልቻልንም በሚል ቅሬታቸውን ነው የሚያቀርቡ። እንግዲህ 48 ሚሊዮን ሕዝብ ያላት ኬንያ በተለይ በኢትዮጵያ ከመበለጧ በፊት የአጠቃላይ ጠቅላላ ምርቷ ማለት ነው 70.5 ቢሊዮን የአሜሪካን ዶላር ነው የሚገመተው። ኢትዮጵያ ይህንን የምስራቅ አፍሪካን ምጣኔ ሀብታዊ እድገት ከኬንያ መረከቧ ይታወሳል። ባለፈው ከ2015 ጀምሮ ማለት ነው። አሁን ኬንያ እዚህ ላይ ትገኝ እንጂ በተለይ በሁለቱ በጎሳን መሰረት ያደረገ ለምሳሌ ብሔራቸው የኡሁሩ ኬንያታ ኩኩዩ ብሔር ነው። እንዲሁም ደግሞ የራይላ ኦዲንጋ ደግሞ ሉዎ የተሰኘ ብሔር ነው። የሁለቱ ብሔርን መሰረት ያደረገ ምርጫ ደግሞ በተለይ ኬንያውያን ምርጫ በመጣ ቁጥር ውጥረት ውስጥ እንዲገቡ ያደርጋቸዋል። እሱ መነሻ በማድረግ ደግሞ ግጭቶች በተደጋጋሚ ጊዜ ሲነሱ ነበር። እንዲያውም የዘንድሮ ምናልባት ቀሪ ጊዜያቶች ቢኖሩም ከባለፉት ከ2007 እና 2013 ጋር ሲነጻጸር የተሻለ ነው የሚሉ አስተያየቶችም እየተሰነዘሩ ነው የሚገኙት።
ምናልባት ከዚህ ጋር በተያያዘ እንዳልከው የዘንድሮ ምርጫ ለምንድን ነው አወዛጋቢ የሆነው በሚል የተለያዩ ሀተታዎችን የሚሰጡ የመገናኛ ብዙሃን አሉ። በተለይ የምስራቅ አፍሪካው ሀገር ኬንያ ምርጫ በዓለም አቀፍ የመገናኛ ብዙሃን በጣም ሰፊ ሽፋን ነው የተሰጠው። ከሌሎች የምስራቅ አፍሪካ ሀገራትም የተሻለ ማለት እንችላለን። ከዚህ ጋር በተያያዘ እነዚህ ሀተታውን የሚሰጡ ተንታኞች እንደሚሉት ከሆነ በተለይ ራይላ ኦዲንጋ ባለፉት አራት ተከታታይ፣ አሁኑን ጨምሮ ማለት ነው፣ አራት ተከታታይ ምርጫዎች ፕሬዚደንት ለመሆን ከፍተኛ ተፎካካሪ ሆነው ቀርበዋል። ይሁንና በአራቱም ፉክክሮች ግን ተሸናፊ ለመሆን ተገደዋል። ለምሳሌ በ2007 ላይ በምናስታውሰው ምርጫ ማለት ነው mwai ኪባኪ አሸናፊ ሆኖ መውጣታቸውና ራይላ ኦዲንጋ ተሸንፈዋል መባላቸውን ተከትሎ የራይላ ኦዲንጋ ደጋፊዎች እጅግ በጣም ከፍተኛ ነውጥ አስነስተው እንደነበረ ይታወሳል። በዛንም ወቅት በአንድ ሺዎች በሺዎች የሚቆጠሩ ኬንያውያን ስለመሞታቸው፣ በመቶ ሺዎች የሚቆጠሩ እንደዚሁ የሀገሬው ዜጎችም ስለመሰደዳቸው ይነገራል። እናም የአሁኑ ምርጫ ከመደረጉ በፊትም ይህ ነው ስጋት ደቅኖ የነበረው በበርካታ ዜጎች ዘንድ በኩል ማለት ነው። በዚህ ምርጫ ደግሞ አዲስ ነገር ኬንያ ይዘው የመጣችው እንግዲህ የኤሌክትሮኒክስ የድምጽ መቁጠሪያ መሳሪያ ነው። ይህ የኤሌክትሮኒክስ የድምጽ መቁጠሪያ መሳሪያ ተግባራዊ ከሆነ በኋላ ራይላ ኦዲንጋ ተጠልፏል መሳሪያው በሚል እንግዲህ የምርጫ ውጤቱ እንደማይቀበሉት ሲገልጹ መሰንበታቸውን እናስታውሳለን። ከዛም በኋላ የሀገሪቱ የምርጫ ኮሚሽን እንደገና የምርጫ መቁጠሪያ ማሽኑ ስለ የመጠለፍ ሙከራ መደረጉን አረጋግጫለሁ፣ ይሁንና የተሳካ አልነበረም በሚል አስተባብሏል። የሆነ ሆኖ እሳቸው እንግዲህ ይህንን ተሸናፊነታቸውን ለመቀበል ተገደዋል። ይሁንና አሁንም ምርጫው ተጭበርብሯል ማለታቸውን ግን እንደቀጠሉ እንደዚሁ ዴይሊ ኔሽን የመሳሰሉ ተነባቢ ጋዜጦች እያስነበቡ ነው የሚገኘው። ኡሁሩ ኬንያታ ግን ለተሻለች ኬንያ እንስራ ብለዋል። አሁንም አሸንፈዋልና።
የኢፌዴሪ ጠቅላይ ሚኒስትርና የኢጋድ ሊቀመንበር ጠቅላይ ሚኒስትር ኃይለማርያም ደሳለኝም በተለይ ለኬንያውያን ባስተላለፉት መልእክት ሁለቱም የፖለቲካ ፓርቲ ተወዳዳሪዎች ወይም እጩ ተፎካካሪ የነበሩት ማለት ነው ውጤቱን በጸጋ መቀበል እንዳላቸው፣ ለአካባቢው ሰላምም መረጋገጥ መስራት እንደሚጠበቅባቸው ጥሪ ማቅረባቸውን በተመሳሳይ የኢዜአ በድረገጹ ያስነበበውን ማንሳት እንችላለን። እንዲሁም ደግሞ የኢጋድም በድረገጹ ይህንን ዘገባ ይዞ ወጥቷል። ያም ቢሆን ግን በተለይ በሁለቱ በራይላ ኦዲንጋና በኡሁሩ ኬንያታ ደጋፊዎች መካከል ምርጫው ፍትሐዊ እንደነበር የኢጋድ ታዛቢዎችም መመልከታቸውን የአውሮፓ ህብረት ታዛቢዎችም በተመሳሳይ ፍትሐዊ እንደነበር አስነብበዋል።
የአፍሪካ ህብረት ታዛቢ እንደዚሁ የቀድሞ የደቡብ አፍሪካ ፕሬዚደንት የነበሩት ታቦ ምቤኪ በሳቸው የሚመራ ልዑክ በዛው ነው የሚገኘው፣ በናይሮቢ ነው የሚገኘው። ይህን የምርጫ ሂደቱን ታዝቦ ታማኝና ግልጸኝነት የተሞላበት ስለመሆኑ በቆጠራ ሂደቱ ላይ ምንም አይነት እንከን እንዳልተመለከተ ገልጿል።
የአልጀዚራዋ ካትሪን ሶይ በተለይ ከምርጫው ጋር ተቃዋሚዎች ውጤቱን መቀበል እንደማይፈልጉ እንዲሁም በአንዳንድ ኬንያ በናይሮቢ አካባቢዎች ማለት ነው ቀደም ሲል የገለጽካቸው ቦታዎች ላይ ግጭቶች እንዳሉና ወደ 180 ሺህ የሚጠጉ የኬንያ የጸጥታ ኃይሎችም በዋና ከተማዋ አካባቢ ተሰማርተው ይህንን ችግር ለመቆጣጠር ጥረት እያደረጉ መሆናቸውን ትንታኔ ተሰጥቶበታል። ያም ቢሆን ግን አልጀዚራ አንድ ያወጣው ዘገባ አለ። በምስራቅ አፍሪካ ቀጠና ውስጥ እስካሁን ፕሬዚዳንት ላይ ያለ ተፎካካሪ ወይም የአንድ ፓርቲ ተወካይ በምርጫ ተወዳድሮ ተሸንፎ አያውቅም የሚል አስተያየቶችም እየተሰነዘሩ ነው የሚገኙት። አበበ።
መልካም፣ ከኬንያ ጉዳይ ወጣ እንበልና ደግሞ ወደ መካከለኛው ምስራቅ እናምራ። ወደ መካከለኛው ምስራቅ ስናልፍ የምናገኘው የኳታርን ጉዳይ ነው። እንግዲህ ምናልባትም ለወራት የኳታርና የጎረቤቶቿ ወይም ደግሞ ዲፕሎማሲያዊና አጠቃላይ ማዕቀብ የጣሉባት ሀገራት ጉዳይ መነጋገሪያ መሆኑ ቀጥሏል። አሁን አዲሱ መረጃ ደግሞ ኳታር ለ80 ሀገራት ዜጎች ነፃ ወደ ሀገሯ የሚገቡበትን ቪዛ ፈቀደች የሚለው ነው። እንግዲህ ይህ መረጃ ይፋ መሆኑን ተከትሎ የበርካታ እንግዲህ ምናልባት ይህን እርምጃ ልትወስድ የቻለችበት ዋነኛው ምክንያት ምንድን ነው በሚል ሀተታቸውን እየሰጡ የሚገኙ በጣም በርካታ የመገናኛ ብዙኃን አሉ። አልጀዚራን በቀዳሚነት መመልከት እንችላለን። እንግዲህ በተለይ እንደ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ባህሬን፣ ግብጽ የመሳሰሉ ሀገራት ዲፕሎማሲያዊና አጠቃላይ ግንኙነታቸውን ማቋረጣቸውን ተከትሎ የአየር ክልላቸውም እንደዚሁ ከኳታር ጋር ግንኙነት እንዳያደርግ እገዳ መጣላቸውን ተከትሎ ወደ ኳታር ይጓዙ የነበሩ ዜጎች መቀነሳቸውን፣ የኳታር ኤርዌይስ ደግሞ የኳታር አየር መንገድም እንደዚሁ ከፍተኛ የሆነ ኪሳራ እያጋጠመው ስለመሆኑ ሲዘገብ ነበር። አሁን ደግሞ የ80 ሀገራት ዜጎች ያለምንም የቪዛ ፓስፖርት ብቻ ይዘው ወደ ሀገሯ መግባት እንዲችሉ ፈቅዳለች ይቺው ትንሽዬ ሀገር።
ኳታር እዚህ ውሳኔ ላይ የደረሰችው ምንድን ነው? ቀደም ሲል አንተም እንደገለጽከው በተለይ የቱሪዝም ዘርፏን ለማሳደግና በአየር ትራንስፖርቷም ኳታር ኤርዌይስ ከነዚህ ሀገራት ማዕቀብ መጣላቸውን ተከትሎ የተለያየ የአየር በረራ ነው እያካሄደ የሚገኘው፣ ለከፍተኛ ወጪም እየተዳረገ ነው የሚገኘው መረጃዎች እንደሚጠቁሙት። ስለዚህ ይህንን መነሻ በማድረግ ለማነቃቃት ኢኮኖሚዋ ላይ የተሻለ ገቢ ለመጨመር በሚል ነው ሀገራቱ ከቪዛ ነጻ በሆነ መልኩ ወደ ኳታር እንዲገቡ የፈቀደችው። ከነዚህ ውስጥ 33 ሀገራት ዜጎች እስከ 180 ቀናት ውስጥ ከምንም አይነት ቪዛ ውጭ ኳታር ውስጥ መቀመጥ ይችላሉ። እንዲሁም ደግሞ 47 ሀገራት የሚሆኑ ዜጎች ደግሞ ለ30 ቀናት በኳታር መቀመጥ እንደሚችሉ ነው ያስነበበው። እንግዲህ ኳታርና በተለይ እነዚህ የገልፍ ሀገራት የሚባሉት ከሳውዲ አረቢያ፣ ግብጽ እንዲሁም ደግሞ የዩናይትድ አረብ ኤምሬትስ ጋር ያላትን ግጭት ለመፍታት የተለያዩ ጥረቶች ሲደረጉ ቆይተዋል። አሁንም ግን ይሄ ነው የሚባል ተጨባጭ ውጤት ሊገኝ አልቻለም። ኳታርም ለተለያዩ ዓለም አቀፍ ተቋማት ክሶቿን እያቀረበች ነው የምትገኘው።
አሊ ባካር የተሰኘው የተባለው የአልጀዚራ ተንታኝ አንድ የሚያነሳው ነጥብ አለ። በተለይ ኳታር ይህንን እርምጃ መውሰዷንና በተለይ ደግሞ የተወሰኑት እንደ ተባበሩት አረብ ኤምሬቶች ያሉ ሀገራትም ለኳታር የአየር ቀጠናቸውን ክልላቸውን እየፈቀዱ ስለመሆናቸው በከፊል ይዞት የወጣውን መረጃ አሳይቶ፣ ይሁንና አሁንም ድረስ ግን የኳታር
በነገራችን ላይ አበበ፣ ለኳታር ዩናይትድ አረብ ኤምሬትስ የፈቀደችው ለተወሰኑ ቀናት ነው። እሱንም ለመንግስታቱ ድርጅት የአቪዬሽን ኤጀንሲ ክስ በማቅረቧ ነው። ኳታር ለዓለም አቀፉ የንግድ ተቋምም አሁንም ቅሬታ አቀርባለሁ እያለች ጥያቄ እያቀረበች ነው የሚገኘው። አንደኛው ለምሳሌ ለዓለም አቀፉ የፖስታ አገልግሎት ድርጅትም በተመሳሳይ ቅሬታ አቅርባለች።
እነዚህ ሁሉ እንግዲህ ማሳያዎቹ የኳታርና የነዚህ ማዕቀባቸውን የጣሉ ሀገራት ግንኙነት አሁንም በተለይ የተሻሻለ ስላለመሆኑ ማሳያዎች ናቸው በሚል ነው እንግዲህ አሊ ባከር ትንታኔውን የሚሰጠው። በተለይ የኩዌቱ አሚር አል ሳባህ አንድ ጥረት ጀምሮ ነበር። እነዚህ በኳታር ላይ ማዕቀባቸውን የጣሉ ሀገራትና ኳታር መካከል ያለው ልዩነት መፍታት የሚቻልበትን ድርድር ጠንስሰው ነበር። ይሁንና የዶናልድ ትራምፕ toxic ነው የሚለው፣ እንደውም በሱ አገላለጽ ሞገደኛ የሆነ አካሄድ በእነዚህ በኳታርና በእነዚህ ሀገራት መካከል ያለው ግንኙነት ወደ ሰላማዊ መፍትሄ እንዳይመጣ እስከዛሬ ድረስ ምክንያት ሆኗል። እናም አሁን ኳታር እንደዚህ አይነት እርምጃዎችን መውሰዷ ምናልባትም የመጨረሻ አማራጮቿን እየሞከረች ስለመሆኗ ማሳያ ነው በሚል ነው እንግዲህ የአልጀዚራው ተንታኝ የሚጠቅሰው ማለት ነው። ይሁንና አሁንም ኳታር እንግዲህ የቤት ስሯን በቤቷ ይዛ እየሰራች ስለመሆኑ ማሳያዎች አሉ። የመጨረሻ አድርገን የምንመለከተው የዶናልድ ትራምፕና የሰሜን ኮሪያ የፒዮንግያንግ ፍጥጫ ነው። እንግዲህ ዶናልድ ትራምፕ በተለይ ጓም የተሰኘው በ160 ሺህ አካባቢ የሚሆኑ አሜሪካውያን ይኖሩበታል ተብሎ የሚጠቀሰውና የአሜሪካ ከፍተኛ የጦር ኃይል base ነው ወይም ደግሞ መቀመጫ ነው ተብሎ የሚነገርለት በፓሲፊክ ውቅያኖስ ዳርቻ የሚገኝ ቦታ አለ። እዚህ ቦታ ላይ ሰሜን ኮሪያ የሚሳይል ሙከራ ላደርግ ነው ማለቷን ተከትሎ ዶናልድ ትራምፕ ማስፈራሪያቸውን እንግዲህ እንደቀጠሉ ናቸው።
ዶናልድ ትራምፕ በተለይ ከሰሜን ኮሪያ የኒውክሌር ሙከራ ተከታታይ ሙከራዎች ማድረጓን ተከትሎ እንዲሁም ደግሞ ጓም የተሰኘውን የአሜሪካ ግዛትንም ማጥቃት እችላለሁ ወይም አራት ሚሳይሎችን ወደዛ አካባቢ ማስወንጨፍ እችላለሁ የሚል አስተያየት መስጠቷን ተሰንዝሮ ሁሉም መሳሪያዎቻችን ዝግጁ ናቸው፣ ምናልባት ሰሜን ኮሪያ ከዚህ ድርጊቷ በስህተት ይህንን ነገር የምትፈጽም ከሆነ የእኛ መሳሪያዎች ዓለም አይቶት በማያውቅ መሳሪያ ሰሜን ኮሪያን እሳቸው እንደሚሉት ማለት ነው ድምጥማጧን ለማጥፋት ዝግጁ ናቸው መሳሪያዎቻችን ብለዋል። ያም ቢሆን ግን በተለይ የሰሜን ኮሪያና የአሜሪካ ውጥረት ውስጥ መግባት፣ የሁለቱ ሀገራት ወደ ጦርነት ውስጥ መግባት ዞሮ ዞሮ ተጠቂ የሚያደርጋቸው ጃፓንና ደቡብ ኮሪያ እንደሆነ ነው መረጃዎች የሚጠቁሙት። ለዚህም ይመስላል ቻናል ኒውስ ኤዥያ የተሰኘው ጃፓን ውስጥ የሚታተም ማለት ነው። ጃፓን የሰሜን ኮሪያን የሚሳይል ማስጠንቀቂያን መነሻ በማድረግ በተለይ መሳሪያዎቿን ወይም ደግሞ የሚሳይል መከላከያዎቿን እያስጠጋች መሆኗን በሰፊው አስነብቧል። አበበ።
ታድ የተሰኘው የሚሳይል ጸረ ሚሳይል መቃወሚያ ማለት መቃወሚያ መሳሪያውንም በደቡብ ኮሪያ አቅራቢያ እያሰፈረች ስለመሆኑ እነዚህ የመገናኛ ብዙሃን ዘግበዋል። ቢቢሲ ላይ እንደወጣውም አሁን በተለይ የትራምፕና የፓርክ ጉንግ በተለይ ደግሞ የፒዮንግያንግ ፍጥጫ በሰላማዊ መንገድ እልባት እንዲያገኝ እንደ ሩሲያ፣ ጀርመን፣ ቻይና ያሉ ሀገራትም እንደዚሁ በተደጋጋሚ ጥሪያቸውን እያቀረቡ ነው የሚገኙት። ይህ ጉዳይ ግን እንደዚሁ በቀላሉ እልባት የሚያገኝ አይመስልም። ምክንያቱም እንግዲህ ሁለት ነውጠኛ መሪዎች ናቸው ከሰሜን ኮሪያና ከአሜሪካ በኩል የተገናኙት ማለት ነው። እንግዲህ እነዚህና ሌሎች መረጃዎችም ሰሞነኛ የሀገር ውስጥና የዓለም አቀፍ የመገናኛ ብዙሃን የትኩረት አጀንዳ ሆነዋል። እነዚህን ከተመለከትን ለዛሬ በቂ ነው ሁናቸው። ክቡራን ተመልካቾቻችን ስለተከታተላችሁን እጅግ አድርገን እናመሰግናለን። አበበ ባዩና ሁናቸው ታዬ የዛሬውን የሚዲያ ዳሰሳ ዝግጅታችንን እንግዲህ ወደ እናንተ አቅርበናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ቆይታ ይሆንላችሁ።